የመስቀሉ ቃል። እንኳን ለብርሃነ መስቀሉ አደረሳችሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ 1:17። መወለድና መሞት በሰው ልጅ ሕይወት ውስጥ ያሉ ዋነኛ ነገሮች ናቸው። በሰው ልጅ ሕይወት ውስጥ ከሚከናወኑ ማናቸውም ነገሮች በመወለድና በመሞት መካከል የሚከናወኑ ናቸው። ሰው ሕይወትን በመወለድ ይጀምራል፣ በመሞት ይጨርሳል። በአብዛኛው መወለድ ደስታን ያመጣል፣ ሞት ደግሞ ሐዘንን ያመጣል። የሰው ታሪክ ያለው በመወለድና በመሞት መካከል ነው። ሰው ከመወለዱ በፊት ታሪክ የለውም፣ ከሞተም በኋላ ታሪክ አይኖረውም። ታሪክ ሁሉ በመወለድና በመሞት መካከል ነው ያለው። የሰው ልጅ ሳይወለድ የሚጀምረው ታሪክ የለም፣ ከሞተ በኋላ ደግሞ የሚቀጥለው ታሪክ የለም። ስለዚህ መወለድና መሞት በሰው ሕይወት ውስጥ ትልቅ ድርሻ አላቸው። በሰው ልጅ ሕይወት ውስጥ ከሚታሰቡ ዋነኛ ከሆኑ ነገሮች መካከል መወለዱና መሞቱ ነው። የተወለድንበትን ቀን ልደት እያለ ከወዳጆቹ ከዘመዱ ጋር ያስታውሰዋል። የሞተበት ቀን ደግሞ የሞት መታሰቢያ ተብሎ ቢያንስ በቅርብ ዘመዶቹና ወዳጆቹ ይታወሳል። ስለዚህ በሰው ልጅ ሕይወት ውስጥ መወለድና መሞት ሁነኛ ሁነቶች ናቸው። ሰው ይወለዳል፣ ከዚያ ደግሞ ይሞታል የሚለውን ማንኛውም ሰው ከሊቅ እስከ ደቂቅ ያውቀዋል። ጌታ ኢየሱስ ሰው ሆኖ ወደዚህ ምድር መጣ። እርሱ አምላክ ብቻ ሳይሆን ሰው ስለሆነ እነዚህን ሁለት ሁነቶች ማለትም መወለድም መሞትም በእርሱ ሕይወት ደርሰዋል። እንደ ማንኛውም ሰው ሰው ሆኖ ወደዚህ ምድር መጥቷል። በተጨማሪም ደግሞ የመስቀል ሞት ሞቷል። ኢየሱስ ክርስቶስ ሰው ሆኖ መምጣቱ ብቻ ሳይሆን አወላለዱና አሟሟቱ ለየት ያለ ነገር አለው። የብዙ ሰው ታሪክ ያለው በመወለዱና በመሞቱ መካከል ነው። የእርሱ ግን በመወለዱና በሞቱ መካከል ያለው ብቻ ሳይሆን መወለዱና መሞቱ በራሱ ብዙ የሚናገረው ነገር አለ። የተወለደው የከብቶች በረት ነው። የከብቶች በረት ሰው ሳይሆን ከብቶች የሚወለዱበት ነው። ስለዚህ አወላለዱ እጅግ የተዋረደ ነበረ። የሞተው የመስቀል ሞት ነው። መስቀል የወንጀለኞች መቅጫ ነው። ወንጀለኞች ይቀጣሉ። በጣም ከባድ የሆኑ ወንጀለኞች ደግሞ በሞት ይቀጣሉ። እጅግ በጣም ከባድ ወንጀለኞች ከሆኑ ደግሞ በሞት ብቻ ሳይሆን በመስቀል ሞት ይቀጣሉ። የመስቀል ሞት የመጨረሻው የውርደት ሞት ነው። ጌታ ኢየሱስ አወላለዱ የውርደት ነው። እንዲሁም ደግሞ አሟሟቱ የውርደት ሞት ነበረ። ለምን በውርደት ተወለደ? ለምንስ የውርደት ሞት ሞተ? ጌታ ኢየሱስ ክርስቶስ የተወለደው በበረት ነው። በረት የሰው መኖሪያም ሆነ መወለጃ አይደለም። በበረት የሚኖሩት እንስሳት ናቸው። የዱር እንስሳት ሳይሆኑ የቤት እንስሳት። የዱር እንስሳት የሚገኙት በዱር ሲሆን ከሰው ጋር ጠላትነት አላቸው፣ ወይም ደግሞ ቢያንስ ከሰው ጋር ያለመላመድ ባህሪ ይታይባቸዋል። የቤት እንስሳት ደግሞ ከሰው ጋር ተላምዶ ይኖራሉ። እነዚህ የቤት እንስሳት አንዳንዶቹ በቤት ውስጥ ወይም በቤት አካባቢ ከሰው ጋር የሚኖሩ ናቸው። ሌሎቹ ደግሞ በበረት የሚኖሩ ናቸው። በበረት የሚኖሩት እንስሳት ለሰው ሁለት አይነት አገልግሎት የሚሰጡ ናቸው። እንደ አህያና ፈረስ ያሉት የሰውን ሸክም ለማቃለልና ሰውን ከቦታ ቦታ ለማጓጓዝ ሲረዱ፣ እንደ በግ፣ ላምና በሬ ያሉት እንስሳት ደግሞ ለሰው የሚሆን ምግብ ማለትም ስጋና ወተት ያስገኛሉ። ስለዚህ ጥቂቶቹን እንኳን ብንጠቅስ ሸክም ማቅለል፣ ትራንስፖርትና ምግብ ሰው በበረት ከሚኖሩ እንስሳት የሚያገኛቸው አገልግሎቶች ናቸው። ጌታ ኢየሱስ ክርስቶስ በበረት የተወለደውና ወደ ምድር የመጣው ሰዎች እንዲያገለግሉት ሳይሆን ሰዎችን ሊያገለግል ነው። ሰዎችን ሊያገለግል ስለመጣ አወላለዱ ሰዎችን የሚያገለግሉ እንስሳት በሚወለዱበትና በሚኖሩበት ቦታ ሆነ። የመጀመሪያው የምናየው የበረት እንስሳት የሚሰጡት አገልግሎት የሰውን ሸክም ማቅለል ነው። በበረት ውስጥ ከሚገኙ እንስሳት መካከል ፈረስና አህያ ይገኛሉ። ሁለቱም ሸክምን ለማቃለል ይረዳሉ። በተለይ አህያን የሰው ልጅ ከባባድ ሸክሞችን በመሸከም ለኑሮና ለስራው ይጠቀምበታል። ሰው ቢሸከማቸው ኖሮ አጥንቱን የሚሰብሩ እጅግ አድካሚ የሆኑ ሸክሞችን ለእነዚህ እንስሳት ያሸክማል። በጥንት ዘመን የእነዚህ እንስሳት ባለቤት መሆን በዛሬ ጊዜ የከባድ መኪኖች ባለቤት ከመሆን ጋር የሚስተካከል ነው። ወደ ገበያ ለመሄድና ለመሸጥ ቢሆን ወይም ከገበያ ገዝቶ ለማምጣት እነዚህን የሚሸከሙ እንስሳት ያስፈልጋሉ። ለሶስትና ለአራት ሰው የሚያስቸግረውን ሸክም አንዱ እንስሳ ብቻውን ይሸከማል። በሸክም የሚጎብጡ፣ የሚደክሙና የሚንገላቱ ሰዎች ለእንስሳቱ በማሸከም ከሸክም ነፃ ይሆናሉ። ጌታ ኢየሱስ በበረት የተወለደበት ምክንያት የእኛን የኃጢአት ሸክም ለመሸከም ነው። ኃጢአት በኪሎ ግራምና በፓውንድ ባይለካም እጅግ ከባድ የሆነ ሸክም ነው። ኃጢአት ውጫዊ ሳይሆን ውስጣዊ ሸክም ነው። ሕሊናችንና ነፍሳችንን የሚያጎብጥ ሸክም ነው። የኃጢአት ሸክም ስላለብን በሄድንበት ቦታ ሁሉ ተሸክመነው እንዞራለን። ስንተኛ እንኳን ተሸክመነው ስለምንተኛ እንቅልፋችን እውነተኛ እረፍት ያለበት አይደለም። ሸክም ሲከብድና ሲቆይ ሕመም እየፈጠረ ይመጣል። ከዚህ የተነሳ ሸክም ክብደት ብቻ ሳይሆን ሕመም አለው። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በበረት የተወለደው ያጎበጠንን የኃጢአት ሸክም ሊሸከምልን ነው። ጌታ ኢየሱስ ወደዚህ ምድር መጥቶ በበረት የተወለደው የማያቋርጥ ውስጣዊ ሕመም እየፈጠረብን ያለውን የኃጢአት ሸክም ሊሸከምልን ነው። በበረት የተወለደው እንደሚሸከሙልን እንስሳት እርሱ የመጣው ሊሸከምልን እንደሆነ ለማስገንዘብ ነው። እነርሱ አካላዊ ሸክማችንን ይሸከሙልናል። እርሱ ግን መንፈሳዊ የሆነውን የኃጢአት ሸክም ሊሸከምልን መጣ። በሸክም ብዛት እየተንገዳገደ ሊወድቅ የደረሰ ሰው ያንን ሸክም እንስሳው ላይ ሲያራግፍ የሚሰማው እፎይታ አለ። የኃጢአት ሸክማችንን ሊሸከም ጌታ ኢየሱስ መጥቷል። ውስጣችን የጎበጠ በድካምና በውስጣዊ ሕመም ያለን ሁሉ እርሱ ሸክማችንን ሊሸከም እንደመጣ ሊታየን ይገባል። የኃጢአትን ሸክም እኛ አንችለውም። እያንገዳገደ በኑሮ ውስጥ ያላትመናል። ጌታ ኢየሱስ የመጣው ሸክሙን አልችል ብለን እየተንገዳገድን ላለነው ለኛ ሊሸከምልን ነው። ጌታ ኢየሱስ የሚሰቀልበትን መስቀል ተሸክሞ ወደ ቀራንዮ ጎልጎታ ወጣ። ሉቃስ 23:33። ይህንን መስቀል ተሸከመው። በመስቀሉ ላይ ከመሰቀሉ በፊት ተሸከመው። ይህ የእኛን ኃጢአት በደልና መተላለፍ የመሸከሙ ምልክት ነው። እርሱ የእኛን ሸክም ከተሸከመ እኛ ልንሸከመው አይገባም ማለት ነው። ነገር ግን ይህን ከባድ ሸክም ስለተሸከመልን ልናመሰግነው ይገባል። በሁለተኛ ደረጃ በበረት ካሉት እንስሳት መካከል ትራንስፖርት የሚሰጡ እንደ ፈረስ ያሉ እንስሳት ይገኙበታል። ፈረስ ጉልበታም ስለሆነ ከቦታ ቦታ ማጓጓዝ ይችላል። ፈረስ በቀላሉ የሚደክም ስላልሆነ ረጅም ርቀት ማጓጓዝ ይችላል። ፈረስ ጉልበታም ስለሆነ የመኪና ሞተር ጉልበትን እንኳን መለኪያው horse power ወይም የፈረስ ጉልበት ነው። ፈረስ ከበረት ወጥቶ ከከተማ ከተማ፣ ከሀገር ሀገር፣ ዳገትና ቁልቁለት፣ ተራራና ሜዳ ይጓዛል። ጌታ ኢየሱስ እንደ ፈረስ በበረት የተወለደው እኛን ከድቅድቅ ጨለማ ወደሚደንቅ ብርሃን ይዞ ሊጓዝ ነው። ከጨለማው ዓለም ወደ ፍቅሩ ልጅ መንግስት ትራንስፖርት ሊያደርገን በበረት ተገኘ። እኛ በበደላችንና በኃጢአታችን ሙታን ስለሆንን የምንገኘው በድቅድቅ ጨለማ ውስጥ ነው። ነገር ግን ጌታ ኢየሱስ ሲኦልና ገሃነም መጨረሻችን እንዳይሆን ትራንስፖርት ሊያደርገን መጣ። ወደ ብርሃን ትራንስፖርት ሊያደርገን፣ ወደ ሰላም ትራንስፖርት ሊያደርገን፣ ወደ ደስታ ትራንስፖርት ሊያደርገን በበረት ተወልዶ መጣ። ሰዎች መንፈሳዊ ትራንስፖርት ስለሚያስፈልጋቸው ጌታ ኢየሱስ በበረት ትራንስፖርት በሚሰጡ እንስሳት መካከል ተወለደ። ሰዎች የሚከተሉት መንፈሳዊ የትራንስፖርት አይነቶች ያስፈልጋቸዋል። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከኩነኔ ወደ ምሕረት፣ ከሁከት ወደ ሰላም፣ ከሐዘን ወደ ደስታ፣ ከጥላቻ ወደ ፍቅር። ጌታ ኢየሱስ ሰዎችን ድንቅ ወደ ሆነ ሕይወት ትራንስፖርት ሊያደርጋቸው መጥቷል። ዛሬ ማንኛችንም ብንሆን ትራንስፖርት እንዳጣ ሰው በሞት፣ በጨለማ፣ በኃጢአትና በኩነኔ ውስጥ ልንቆይ አይገባም። እርሱ ሰማያዊን ትራንስፖርት ይሰጠናል። የእርሱ ትራንስፖርት ሰጪ ማንነቱ ይታየንና ጌታ ሆይ ትራንስፖርት አድርገኝ በለው። በሶስተኛ ደረጃ በበረት ውስጥ ያሉት እንስሳት ለሰው የምግብ አገልግሎት የሚሰጡ ናቸው። በበረት ውስጥ የሚበላ ነገር አለ። በረት ያሉትን የምግብ አይነቶች በሁለት እንከፍላቸዋለን። አንደኛው ወተት ሲሆን ሌላው ስጋ ነው።
በበረት ውስጥ ያሉ ላሞች ወተት ይሰጣሉ። ሰው ያንን ወተት ጠጥቶ ጥሙን ይታገሳል። እንዲሁም በበረት ውስጥ ያሉ እንስሳት ታርደው ስጋቸው ለምግብነት ይውላል። ስለዚህ በበረት ውስጥ ሳይሞቱ ወይም ሳይታረዱ ምግብ መስጠት የሚችሉ እንስሳት አሉ። በተጨማሪም ደግሞ ምግብ ለመሆን መታረዳቸው የግድ የሆኑ እንስሳት አሉ። ላም ሳትታረድ ወተት በመስጠት ትመግባለች። በግ ግን ምግብ ለመስጠት መሞት አለበት። ጌታ ኢየሱስ ሰው ሆኖ በበረት የተወለደው እነዚህን ሁለት አይነት መንፈሳዊ ምግቦች ሊመግበን ነው። አንደኛው እንደ ላም የእርሱን ሞት የማይጠይቅ ነው። ወተት የላሟን ሕልውና እንጂ የላሟን ሞት አይጠይቅም። ጌታ ኢየሱስ የመስቀል ሞት ከመሞቱ በፊት የሰው ልጆችን አገልግሏል። እንዴት አገለገለ? ፈውስ በማድረግ፣ አጋንንት በማስወጣት፣ ታምራትን በማድረግ። እነዚህ ሁሉ ሞቱን ያልጠየቁ ነገር ግን በመምጣቱ ብቻ የተደረጉ ነገሮች ናቸው። ብዙዎች በእርሱ ተፈወሱ፣ ብዙዎች አጋንንት ወጣላቸው፣ ብዙዎች ተአምር ተደረገላቸው። የአዲስ ኪዳንን ገጾች እያገላበጥን ስናነብ እነዚህን አስደናቂ ፈውሶች፣ ታምራትና ነፃ መውጣቶችን እናያለን። እነዚህ ፈውሶች፣ ታምራትና ነፃ መውጣቶች የዛሬ 2000 ዓመት ጌታ ኢየሱስ በአጸደ ሥጋ በተመላለሰበት ወራት የተከናወኑ ብቻ ሳይሆኑ ዛሬም ጌታ የብዙዎችን ሕይወትና ቤት በፈውስ፣ በታምራትና በነፃ ማውጣት እየጎበኘ ነው። ጌታ ኢየሱስ በበረት ተወልዶ ሞትን የማይጠይቁ አገልግሎቶችን አገለገለ። እነዚህ የእርሱን ሞት አይጠይቁም። ሳይሞት እንደዚህ አይነት አገልግሎት አገልግሏል። ነገር ግን በግ እንደ ላም ሳይሞት ምግብ መሆን አይችልም። ስጋ እንደ ወተት አይደለም። ስጋ ለመብላት መሞት ግድ ነው። በግ ወይም በሬ ከተገደለ በኋላ ነው ስጋ መብላት የሚቻለው። ጌታ ኢየሱስ በበረት የተወለደው ለሰው ልጆች የሚሆን ምግብ ይዞ መጥቶ ነው። አንደኛው ምግብ ሞቱን የማይጠይቅ ሲሆን፣ ሌላኛው ግን ሞቱንና ደሙን ማፍሰሱን የሚጠይቅ ነው። ጌታ ኢየሱስ እየፈወሰ አጋንንት እያወጣና ታምር እያደረገ ብቻ አልቀጠለም። ይልቁንም ወደ መስቀል ሄዶ ሞተ። ወደ መስቀል ሄዶ የሞተበት ምክንያት እርሱ ሳይሞት ልንበላው የማንችለው፣ ልናገኘው የማንችለው መንፈሳዊ ምግብ ስላለ ነው። እኛ በዚህ ምድር ላይ ያለን ሰዎች ፈውስ ብቻ የሚያስፈልገን አይደለም። አጋንንት ከማውጣት በላይ የሚያስፈልገን ነገር አለ። እኛ በዚህ ምድር ላይ ያለን ሰዎች ተአምር ብቻ የሚያስፈልገን አይደለንም። ከተአምራት በላይ የሚያስፈልገን ነገር አለ። እኛ ኃጢአተኞችና መንፈሳዊ ሞት የሞትንን። ትልቁ ችግራችን በሽታ ሳይሆን ኃጢአት ነው። አጋንንት ሳይሆን መንፈሳዊ ሞት ነው። ተፈውሰን የኃጢአት ይቅርታ ካላገኘን፣ አጋንንት ወጥቶልን የኃጢአት ይቅርታ ካላገኘን፣ ታምር ተደርጎልን መንፈሳዊ ሞትን ካላሸነፍን፣ ጌታ ኢየሱስ ይዞ የመጣውን ሁለቱንም ምግብ ሳይሆን ሞቱን ያልጠየቀው ምግብ ብቻ ነው እያገኘን ያለነው ማለት ነው። ተፈውሰን የኃጢአት ይቅርታ ካላገኘን ጤነኛ ሆነን በሽታ ያለበት ሲኦል እንሄዳለን። አጋንንት ወጥቶልን በደሙ የሆነ ቤዛነትን ካልተቀበልን አርነት ወጥተን ከሰይጣን ጋር ገሃነም እንሄዳለን። ተአምር ተደርጎልን ሞትን የሚያሸንፈውን የዘላለም ሕይወት ካልተቀበልን ዘላለም የሚያጋጥመን ነገር ተአምር ይሆንብናል። በዚህ ምክንያት ጌታ ኢየሱስ ከወተቱ እንድንጠጣ ብቻ ሳይሆን ሥጋውንም እንድንበላ ራሱን ለመስቀል ሞት አሳልፎ ሰጠ። እርሱ ራሱ ካልሞተ በቀር የማናገኘው ነገር እንዳለ ሲናገር እንዲህ አለ። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ዮሐንስ 6:54። ወደ መስቀል ሞት ሄዶ ደሙን ያፈሰሰበት ምክንያት በእርሱ ሞት እኛ የምናገኘው ነገር ስላለ ነው። ለበሽታ ፈውስ፣ ለአጋንንት አርነት፣ ለችግር ተአምር እንደሚያስፈልግ ሁሉ ለኃጢአት ደግሞ በደሙ የሆነ የኃጢአት ስርየት ያስፈልጋል። የኢየሱስ ክርስቶስ ደም የፈሰሰው እኛ የኃጢአት ስርየት እንድናገኝ ነው። ያለብን ችግር የኃጢአት ችግር ስለነበር በዚህ ችግር ደሙን አፈሰሰ። የመስቀሉ ቃል የሚነግረን ኢየሱስ ክርስቶስ በመስቀል ላይ ከመሞቱ የተነሳ የፈሰሰ ደም እንዳለ ነው። በግ ደሙ ሳይፈስ ሊበላ አይችልም። እኛም የዘላለም ሕይወት እናገኝና እንቀበል ዘንድ ደሙን አፈሰሰ።
ጌታ ኢየሱስ በበረት የተወለደው ስለኛ የሚፈስ ደምና ስለኛ የሚቆረስ ሥጋ እንዳለው ሊያሳየን ነው። የመስቀሉ ቃል ይህንን የፈሰሰልንን ደምና የተቆረሰልንን ሥጋ የሚናገር ነው። ስለኛ ይህ ሁሉ ተከናውኗል። ስለኛ ይህ ሁሉ ተደርጓል። በውርደት የተወለደውና በውርደት የሞተው እኛ የኃጢአት ስርየት አግኝተን የዘላለም ሕይወት እንድንቀበል ነው። ሕይወታችንን አንናቀው። ፍጻሜያችን ተስፋ አለው። ይህ ሁሉ ዋጋ የተከፈለለትን ሕይወት አናባክነው። ይህ ሁሉ ዋጋ የተከፈለለትን ማንነት ወደ ዘላለም ሞትና ጥፋት አንላከው። ጌታ በመስቀል ላይ ስለኛ ተሰቅሏል። የከበረ ሕይወት እንዲኖረን የውርደት ሞት ሞቷል። ሞቱን የምናከብረው ለሞተለት ሕይወት ሊሰጠው የፈለገውን ሕይወት በመቀበል ነው። ስለዚህ እንዲህም በለው፣ ጌታ ኢየሱስ ሆይ፣ ወደዚህ ምድር ሰው ሆነህ ስትመጣ የውርደት ውልደት ተወልደሃል፣ እንዲሁም የውርደት ሞት ሞተሃል። በብዙ ችግር ተተብትቦ የነበረውን የሰውን ልጅ ልታገለግል ስትመጣ የሰውን ልጅ የሚያገለግሉ እንስሳት በሚወለዱበት በረት ተወለድክ። ይህ ሁሉ እኔን ለማገልገል ነው። ነፍሴን እያሰቃየ ያለውን የኃጢአት ሸክም ልትሸከምልኝ በበረት ተወለድክ። ከሁከት ወደ ሰላም፣ ከቁዘማ ወደ ደስታ፣ ከኃጢአት ወደ ይቅርታ፣ ከበደል ወደ ምሕረት፣ ከሞት ወደ ሕይወት ትራንስፖርት ልታደርገኝ ለሰው ልጅ የትራንስፖርት አገልግሎት ከሚሰጡ እንስሳት መካከል ተወለድክ። ጌታ ኢየሱስ ዛሬ ከሁከት ወደ ሰላም፣ ከቁዘማ ወደ ደስታ፣ ከኃጢአት ወደ ይቅርታ፣ ከበደል ወደ ምሕረት፣ ከዘላለም ሞት ወደ ዘላለም ሕይወት ትራንስፖርት አድርገኝ። ፈውሰህ ታምር አድርገህ አጋንንት አውጥተህ ሞትን ያልጠየቁ አገልግሎቶችን አድርገሃል። ነገር ግን ሞትህን የጠየቀን መንፈሳዊ ምግብ እርሱም የዘላለም ሕይወት ልትሰጠን ሥጋ ሆነህ መጥተሃል። ዛሬ መስቀል ላይ በፈሰሰው ደምህ ኃጢአትንና በደሌን ሁሉ ጠብ። ልትሰጠኝ የመጣኸውንና ሞትህን የጠየቀውን የዘላለም ሕይወት ልቤን ከፍቼ እቀበልሃለሁ። ድንቅ ስለሆነው ስለ ዘላለም ሕይወት ተመስገን።